እንደምናመሻችሁ ተመልካቾች፣ አሁን ደግሞ የቢዝነስ ዘገባዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር ሁናቸው ታየ ነኝ። የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳደር አሻድሊ ሀሰን በክልሉ እየተከናወኑ ያሉ የልማት ስራዎች የተሻለ ውጤት እየተመዘገበባቸው መሆኑን ገለጹ። በቤኒሻንጉል ማዕድን ዘርፍ ልማት ማህበር የተገነባው ዘመናዊ የወርቅ ማምረቻም ተመርቆ ስራ ጀምሯል። ጀማል አህመድ ተጨማሪ አለው።
የቤንሻንጉል ጉሙዝ ክልል የወርቅ ማዕድን በስፋት የሚገኝበት አካባቢ ነው። ይሁን እንጂ የወርቅ ምርት ስራው በባህላዊ መንገድ የሚተገበር በመሆኑ ከዘርፉ የሚጠበቀውን ያህል ውጤት ሳይገኝ ቆይቷል። አሁን ላይ ከ2 ሚሊዮን በላይ ብር ወጪ የተደረገበት በቤንሻንጉል ማዕድን ዘርፍ ልማት ማህበር የተገነባው ዘመናዊ የወርቅ ማጣሪያ ማሽን በቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን ተመርቆ ስራ ጀምሯል። የቤንሻንጉል ማዕድን ዘርፍ ልማት ማህበር ስራ አስኪያጅ ሼህ ስዑዲ አብዱላሂ ማሽኑ ከኬሚካልና ከብክለት ነፃ ነው ብለዋል።
የኬሚካል ተጽዕኖ ሙሉ በሙሉ የሚያስወግድ ነው ተብሎ ይገመታል። ይህ ማለት ማሽኑ 100% ወርቅ ያለማናቸውንም ኬሚካል ያመርታል። ለሀገሪቱና ለክልሉ የተሻለ ቴክኖሎጂ አቅራቢና በአካባቢ ላይ የሚደርሱ አሉታዊ ተጽዕኖ የሚከላከል ድርጅት ይሆናል። በቅርብ ጊዜ በእያንዳንዱ ወረዳዎች ላይ ማሽኖች ይተካል፣ የስራ ቅርንጫፎቹንም ያስፋፋል ብለን እንገምታለን ኢንሻአላህ።
የክልሉ ማዕድን ልማት ኤጀንሲ ዋና ዳይሬክተር አቶ ናስር መሐመድ ማሽኑ የክልሉን የወርቅ ምርት ለማሳደግ የሚያግዝ መሆኑን ገልጸው በክልሉ የሚከናወኑ ህገወጥ የወርቅ ሽያጭና ዝውውር ስራዎችን ህብረተሰቡ እንዲከላከል ጥሪ አቅርበዋል።
ይህንን ወርቅ አንደኛ የሀገር ኢኮኖሚ መሆን የሚችለው ወደ ብሔራዊ ባንክ ሲቀርብ ብቻና ብቻ ነው። ወርቅን በህገወጥ መሸጥ ሀገርን መጉዳት ነው። ወርቅን በኮንትሮባንድ መሸጥ ሀገርን ማዳከም ነው። ስለዚህ አርአያ የሆነ የክልሉ መንግስት ቴክኖሎጂ እንዲመጣ ያደርጋል። ከውጭ ኩባንያዎች ጋር ተነጋግሮ ህብረተሰቡን በጉልበት ከመቆፈር በዘመናዊ ቴክኖሎጂ የመቆፈር ስራ ይሰራል። እናንተን ደግሞ የምታገኙት ወርቅ ለብሔራዊ ባንክ ማቅረብ የማዕድን ኤጀንሲ ቀዳሚ ተግባር ነው ማለት ነው።
የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን ለአካባቢው ማህበረሰብ የእንኳን ደስ ያላችሁ መልእክት አስተላልፈዋል። ማህበረሰቡ ከምንም በላይ የአካባቢውን ሰላም በመጠበቅ የልማት ስራዎቹንም ትኩረት ሰጥቶ እንዲያከናውን ርዕሰ መስተዳድሩ ጥሪ አቅርበዋል።
ከምንም በላይ የአካባቢያችሁን ሰላም ለማስጠበቅ ያደረጋችሁት ጥረት የሚበረታታ ነው። አሁን ላይ በክልላችን ሕዝብና መንግስት እልህ አስጨራሽ ጥረት እየተመዘገበ ያለው ሰላም ተጠናክሮ ሊቀጥል ይገባል። በየቀበሌያችሁ፣ በየአካባቢያችሁ አንድነታችሁን በማጠናከር የጀመርናቸው የልማት ስራዎች በምንፈልገው ልክ ውጤታማ እንዲሆኑ መስራት ይገባል። በክልላችን እየተከናወኑ ያሉ የልማት ስራዎች የተሻለ ውጤት እየተመዘገበባቸው ነው። የወርቅ ማምረቻ ማሽኑም የዚሁ አካል ነው። እንኳን ደስ አላችሁ።
የመንጌ ወረዳ ነዋሪዎችም በአካባቢያቸው ዘመናዊ የወርቅ ማጣሪያ ማሽን ስራ በመጀመሩ የተሰማቸውን ደስታ ገልጸዋል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ ዞን መንጌ።
በደቡብ ኦሞ ዞን አምራች ኢንተርፕራይዞች የሚያመርቷቸው ምርቶች ህብረተሰቡን ከመጥቀም ባለፈ ከውጭ የሚገቡ ምርቶችን በሀገር ውስጥ እየተኩ መሆናቸው ተገለጸ። የማህበራቱ የስራ እንቅስቃሴ በተጎበኘበት ወቅት ከመንግስት የክህሎት ስልጠና፣ የማምረቻ ቦታ፣ የማሽነሪና የብድር ድጋፍም እንዳገኙ ተናግረዋል። ቅድስት ማሞ ተጨማሪ አላት።
በደቡብ ክልል የኢንዱስትሪ ልማት ኮርፖሬሽን ስር በጂንካ ከተማ አርክሻ ክላስተር ማዕከል በመካከለኛ ማኑፋክቸሪንግ ዘርፍ ከተሰማሩ ማህበራት መካከል ባስልኤል የእንጨትና ብረታ ብረት ስራ ማህበር አንዱ ነው። ማህበሩ በውጭ ምንዛሬ የሚገቡ የቡና መቁያና መፍጫ፣ የገብስ መፈተጊያና የውሃ ጉድጓድ መቆፈሪያ ማሽኖችን በመስራት የአካባቢውን ማህበረሰብ ተጠቃሚ እያደረገ እንደሚገኝ የማህበሩ ሰብሳቢ አቶ ጌታቸው አህመድ ተናግሯል። ከመንግስት ባገኙት 450 ሺህ ብር ብድር የማምረቻ ማዕከልና የማሽነሪ ድጋፍ በመጠቀም በሚሰሯቸው ስራዎች ከ10 ሚሊዮን ብር በላይ ካፒታል ማስመዝገብ መቻላቸውን ገልጿል። በእግሮቹ ላይ ባጋጠመው አደጋ የአካል ጉዳተኛ መሆኑን የገለጸው አቶ ጌታቸው አካል ጉዳተኝነቱ ማሳካት ከሚፈልገው ህልሙ እንዳላጨናገፈው ገልጿል።
አካል ጉዳተኝነት አለመቻል አይደለም። እንደምናውቀው በዓለማችን ላይ ትላልቅ ስራዎችን የሰሩ አካል ጉዳተኞች ናቸው። ስለዚህ አሁንም አካል ጉዳተኛ ሆኖ ቤት ዝም ብሎ ምንም አልሰራ ምንም አልችልም ብሎ መቀመጥ ሳይሆን ብዙ መስራት ይችላል። ከራሱ አልፎ ለቤተሰብ፣ ለአካባቢ፣ ለሀገር መስራት ይችላልና ዋናው መጀመሪያ አይምሮን ማሳመን ነው። ሰው አንድ ሰው አይምሮን ካሳመነ እችላለሁ ብሎ ካለ የማይቻል ነገር የለምና ብዙ ስራዎችን መስራት ይችላሉ አካል ጉዳተኞች።
በተደረገላቸው የማምረቻ ቦታ የማሽነሪ ድጋፍና የብድር አቅርቦት በ496 ሺህ ብር ካፒታል ስራ እንደጀመሩና አሁን ላይ ካፒታላቸውን 1.6 ሚሊዮን ብር ማድረሳቸውን የተናገረው ዘቢብ የእንጨትና የብረታ ብረት ስራ ማህበር ሰብሳቢ አቶ አህመድ ሙሐመድ ሁሴን ናቸው።
ከውጭ ምንዛሬ በዶላር የሚመጡ ከቻይና፣ ከአውሮፓ የሚመጡ እቃዎችን እዚሁ በቴክኖሎጂ፣ በስልጠና፣ በመንግስት በቴክኒክ የታገዝን ውጭ ምንዛሬዎችን አስቀርተናል። ሌላው ደግሞ የመንግስት ከመንግስት አልፎ የግለሰብ የማህበረሰቡን እዚሁ የሚኖሩትን የማህበረሰብ ችግሮችን እየፈታናል።
የጂንካ ከተማ ከንቲባ አቶ ጉራል ቂዥማልቅ ማህበራቱ ከውጭ የሚገቡ ምርቶችን በሀገር ውስጥ በማምረት እያከናወኑ ያለው ተግባር የሚበረታታ መሆኑን ተናግረዋል። ከምርት መሸጫ ጋር ተያይዞ ማህበራቱ ያጋጠማቸውን ችግር ለመቅረፍ ከተማ አስተዳደሩ እየሰራ መሆኑንም አመላክተዋል።
ማሳያ አለ እዚህ በቅርብ መሀል ከተማ ላይ። አንደኛ ይህን ምርታቸውን እዛ እንዲያሳዩ ለማህበራት ተከፋፍሏል። ያ ቤት እዛ ማቅረብና ማሳየት ይችላሉ። ቀጣይ ግን የሚሸጡበትና የሚያከማቹበት ምናልባት መሀል ከተማ ላይ ቦታ ሊያስፈልግ ይችላል። ይሄን አንዳንዶቹ አላቸው፣ አንዳንዶቹ የሌላቸውን ቀጣይ መንግስት በእቅድ የሚመልስ ይሆናል።
በዞኑ የሚገኙ 91 አምራች ኢንተርፕራይዞች ለ361 ሰዎች የስራ ዕድል መፍጠራቸውን የገለጹት የዞኑ ስራ ዕድል ፈጠራና ኢንተርፕራይዞች ልማት መምሪያ ኃላፊ አቶ ዳንኤል ስዌተር ናቸው። በተገባደደው የ2014 በጀት ዓመት ኢንተርፕራይዞቹ ከ8700 በላይ የሚሆኑ ዜጎችን የስራ ዕድል ተጠቃሚ ማድረጋቸውንም ተናግረዋል።
በአጠቃላይ በዞናችን በዘንድሮ ዓመት 8763 ዜጎች ስራ ዕድል ተፈጥሮላቸው።
ዘገባው የኢትዮጵያ ዜና አገልግሎት ነው።
መጻፍና ማንበብ ለማይችሉ ሰዎች አገልግሎት የሚሰጥ ሞባይል ስልክ በኮትዲቯር